በአሰብ ጉዳይ ላይ የመለሰ ዜናዊና የስዬ አብርሃ ልዩነት ምንድን ነው የሚል ነው ባጭሩ።
መለስ ስዬና መለስ በአሰብ ጉዳይ ላይ አቋማቸው አንድ አይነት ነው። እኔ ስዬን አውቀዋለሁ፣ በአካል ነው የማውቀው። ከስዬ ጋር በአካል የምንተዋወቀው ደርግ ሳይወድቅ ነው። መጀመሪያ እኔና ስዬ የተገናኘ ነው አግበ የሚባል ቦታ አንድ ወንዝ ዳር ነው። እዛ ለአንድ ወር ኮሎኔል ሰረቃ የሚባል ሰው ታውቃላችሁ? አንድ የደርግ የታወቀ ጀነራል ነበረ፣ የታወቀ ኮሎኔል ነበረ። ህንድ ተማረው። እሱን ማርከውት እነ ስዬ ይሰለጥኑ ነበር እዛ አግበ በረሃ ውስጥ። ከማረኩት በኋላ በቀጥታ ይዘውት መጥተው እዛ አግበ አሰልጥነን ያሉት። እሱ ሲያሰለጥናቸው እኔ እዛ ነበርኩኝ። ያኔ ነው ማውቀው። ብዙ ነገሮች ተወያይተናል ከስዬ ጋር እዛ በረሃ ውስጥ። ከዛ በኋላም በተለያዩ ጊዜያቶች አገኘው ነበር፣ ደርግ ሳይወድቅ ማለት ነው። በኤርትራ ጉዳይ ላይ ከሻዕቢያ አመራር አባላት እኩል ነው ለኤርትራ ጠበቃ ሆኖ ሲናገር የነበረው ስዬ። ሻዕቢያ ነው ወይስ ወያኔ ብለህ ልትለየውም አትችልም ስዬን በወቅቱ። ስዬ አሁን ስለ ወደብ ያነሳል፣ መለስ ይቃወማል። ሁለቱም አንድ አይነት ነው አቋማቸው። አሁን ግን እቺ የወደብ ጉዳይ ህዝቡን እንደምታነሳሳ የህዝቡን ቀልብ እንደምትስብ ስዬ ያውቃል። እየተጠቀመባት ነው ወደ ስልጣን ለመውጫ። ስልጣን ላይ ከወጣ በኋላ ምንም የሚያደርገው ነገር እንደሌለ ስዬ በልቡ ያውቃል። ግን የህዝቡን ስስ ብልት አገኘ እዛች ጋር እቺ ናት ብለው አመኑ። እቺን ካልን ነው ቀልብ የምንስበው አሉ። ይሄ ነው ጨዋታው። ምንድን ነው ሊያደርጉ የሚችሉት? ቢቻል ኖሮ መለስም በተመሳሳይ ያደርግ ነበር። አንችልም ብለው ያምኑ። ይቻላል አይቻልም፣ እኔ እዚህ ጋር እየወሰንኩ አይደለም። ሁለቱም አንችልም ብለው ያምናሉ። አይገባም ብለውም ሊያምኑ ይችሉ ይሆናል። ስዬ ግን እቺን እንደ ምርጫ ካርድ ድጋፍ መሰብሰቢያ እየተጠቀመባት ነው ብዬ ነው ማምነው ነውም ደግሞ እንጂ የወደብ ጉዳይ ላይ በእርግጥ ስዬ አስገኛለሁ ብሎ አስቦ የሚቀሰቅስበት ነው ብዬ አላምንም። ይሄ ግል አመለካከቴ ነው፣ የትንታኔ ጉዳይ ነው። ወደ ሌላ ጥያቄ ልናልፍ ነው።